አኬ መናፍቅ ነውን?
ይሄ ልጅ ቁጭ መናፍቅ ነው። በቃ ተሐድሶ ነው፣ መናፍቅ ነው።
ቲክቶክ ተብሎ በሚጠራው platform ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማታስተምረውን የነገረ ማርያም አዲስ አስተምህሮ በማምጣት እናታችን ቅድስት ድንግል ማርያም ከኃጢአት ንጽሕት እንደሆነች ቅዱስ መጽሐፍ አስራው መጽሐፍት እየመሰከሩ ከዚያ በተቃራኒ የሚያስተምሩ ሰዎች አሉ።
አኬ ያልጠበቀው ነገር እየገጠመው ነው።
So ባልተረዱት ነገር ደግሞ ሰው ያላለውን እንዳለ አስመስሎ ማቅረብ ይሄ ተገቢ አይመስለኝም።
ዶክተር መጋቢ ሐዲስ ሮዳስ ታደሰን ጨምሮም በርካቶች የሰጡት መልስ።
ቅዱስ ጳውሎስ እዚህ ላይ የተናገረው ስለሚሰራ ኃጢአት እንጂ ስለ ውርስ ኃጢአት አይደለም።
ሊቃውንቱ በድንግል ማርያም አስተምህሮ ላይ ተሰባስበዋል።
የንጹሐ ባህሪ ኢየሱስ ክርስቶስ እናት ማናት? ራሷ ድንግል ማርያም ነች። ንጹሐ ማለት ነው። ርግቡ እሱ ነው፣ ርግቢቱ እሷ ናት።
የተወዳችሁ ቤተሰቦቻችን፣ በዛሬ መረጃዎቻችን በስፋት የምንመለከተው ጉዳይ ነው። መረጃውን like ና share በማድረግ ትብብራችሁን አጋርነታችሁን በማሳየት ዘውትር ከኛ ጋር እንድትሆኑ በትህትና እንጠይቃለን። በተለይ ይህንን መረጃ እስከ መጨረሻው ድረስ በፍጹም እርጋታ እንድታደምጡን እየጠየቅናችሁ like ና share ማድረጋችሁ እንዳይረሳ። ቢያንስ 1000 like ማለፍ አለበት። ወደ መረጃው መራ። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የፍጥረታት ሁሉ አባት የሰማይና የምድር አስገኛ አጋዕዝተ ዓለም ቅድስት ሥላሴ ክብር ምስጋና ይድረሰው። እናቱ እናታችን እመቤታችን ድንግል ማርያም ውዳሴ ክብር ይድረሳት። ቅዱሳን እንደየማዕረግና ክብራቸው ምስጋና ይድረሳቸው። እንዴት አላችሁ? እንዴት ቆያችሁ? እንዴት ሰነበታችሁ? እንደ ቤተሰቦቻችን ሰላም እግዚአብሔር ባላችሁበት ቦታ ሁሉ ይብዛ። በቀጥታ እንግዲህ ወደ መረጃዎቻችን እናምራለን። እንግዲህ ከሰሞኑ ከወንድማችን አኬ ጋር በተገናኙ የወጡ ያሉ መረጃዎች አሉ። እሱን ነው በስፋት የምንቃኘው። በተለይ ከድንግል ማርያም የጥንተ አብሶ አለባት የለባትም በሚል አስተምሮ ሰፊ የሆኑ ጉዳዮችን ማህበራዊ ሚዲያ ላይ መውጣታቸው ይታወሳል። ይህንን ተከትሎ የተለያዩ መምህራን በውስጥ መስመርም ለማውራት ሞክረዋል። እሱን ነው ማሰማችሁ። በቅድሚያ ግን እንድናደምጠው የምወደው አኬ የሰጠው መልስ ምንድን ነው የሚለውን እንመልከት።
ቲክቶክ ተብሎ በሚጠራው platform ላይ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የማታስተምረውን የነገረ ማርያም አዲስ አስተምህሮ በማምጣት እናታችን ቅድስት ድንግል ማርያም ከኃጢአት ንጽሕት እንደሆነች ቅዱስ መጽሐፍ አስራው መጽሐፍት እየመሰከሩ ከዚያ በተቃራኒ የሚያስተምሩ ሰዎች አሉ።
Okay፣ እንግዲህ አባታችን ምን እያሉ ነው ያሉት? በዚህ በቲክቶክ platform ላይ እመቤታችን ከኃጢአት ንጽሕት አይደለችም ብለው የሚያስተምሩ ኦርቶዶክሶች አሉ ብለው ነው ባጭሩ የተናገሩት። እንግዲህ እዚህ ቲክቶክ ላይ ኦርቶዶክስ ሆኖ እመቤታችን ከኃጢአት ንጽሕት አይደለችም ብሎ ሲያስተምር የሰማሁት አንድም ሰው የለም። ብንሰማ ኖሮ መጀመሪያ አስቀድመን መልስ የምንሰጠው እኛ ነበርን። ያው ለቲክቶኩም ቅርብ ስለሆንን ማለት ነው። ምናልባት ግን እመቤታችን እንደው የወደቀውን ስጋ ይዛለች የሚለውን ሰምተው ከሆነ እንደዚህ እያሉ ያሉት እንግዲያውስ ትምህርቱን አልተረዱትም ማለት ነው የተናገርነው፣ ወይም እኛን አልተረዱንም። So ባልተረዱት ነገር ደግሞ ሰው ያላለውን እንዳለ አስመስሎ ማቅረብ ይሄ ተገቢ አይመስለኝም ከታላቅ ይቅርታ ጋር። ለማንኛውም የእመቤታችን የወደቀውን ስጋ ይዛለች ሲባል ምን ማለት ነው? ምንስ ማለት ደግሞ አይደለም የሚለውን ላሳያችሁ። እመቤታችን የወደቀውን ስጋ ይዛለች ማለት ምን ማለት አይደለም መሰላችሁ? ኃጢአተኛ ሆናለች፣ ከኃጢአት ንጽሕት አይደለችም፣ የውርስ ኃጢአት አለባት ማለት አይደለም። እመቤታችን ከኃጢአት ንጽሕት ነች፣ በሚገባ ፍጽምት ከኃጢአት ንጽሕት ናት። እድፈት የለባትም፣ ነውር የሌለባት፣ ኃጢአት የሌለባት ንጹሕ ናት እመቤታችን። ይህንን የማያምን እኔ በዓለም አቀፍ ደረጃ ይህንን የማያምን ክርስቲያን ያለ አይመስለኝም እስካየሁት ድረስ። ሰው እመቤታችን ንጽሕት ናት። እሺ፣ ምናልባት የወደቀውን ስጋ ሲባል ስለ ውርስ ኃጢአት እያሰቡም ከሆነ፣ ኃጢአት ተወራርሶ እመቤታችን ውስጥ ገባ ምናምን እንደዛ ነው እያሰቡ ከሆነ፣ በፍጹም እመቤታችን እንደዚህ ያለ የውርስ ኃጢአት ጥንተ አብሶም ሲሉ እንደዛ ከሆነ እመቤታችን እንዲህ ባለ መልኩ የውርስ ኃጢአት ጥንተ አብሶ የሚባል ነገር የለባትም፣ የለባትም። ታዲያ ምን እያልን ነው ከሆነ በአጭሩ አዳም ኃጢአትን ሰራና ወደቀ። ስለዚህም ሞት ወደ እርሱ ዘልቆ ገባ። አዳም ኃጢአትን ሲሰራ ቅዱስ ሳዊሮስ ዘአንጾኪያም እንደሚናገረው ትልቁ ያጣው ነገር ምንድን ነው? ለዘላለም የመኖር promise ን አጣ። ሳይሞት ለዘላለም መኖር ይችል ነበር አዳም ኃጢአትን ሳይሰራ በፊት። ኃጢአትን በመስራቱ ምክንያት ግን ይህንን ነገር አጣው። ስለዚህ ሟች ሆነ፣ የግዱን የሚሞት ሆነ። ስለዚህ ሞት የተፈረደበት ስጋን ያዘ። አያችሁ፣ አዳም ደግሞ የሰው ዘር ሁሉ head ነው፣ ራስ ነው የሰው ዘር ሁሉ። ሁላችንም የምንመዘዘው ከአዳም ነው። በዚህም ምክንያት ሞት ወደ አዳም ዘልቆ ገብቷልና ከአዳም የሚወለዱ ልጆች ሁሉ፣ ሰዎች ሁሉ ሞት የተፈረደበትን ስጋ ይዘው ነው የሚመጡት። ስለዚህ ሁሉም ይሞታሉ። አሁን አይታችኋል። ህፃናት ተወልደው ምንም ሳይሰሩ፣ ምንም ኃጢአት ሳይሰሩ ንጹህ የሆኑ ህፃናት ሲሞቱ ልታይ ትችላለህ። ለምን?
ሞት የተፈረደበትን ስጋ ይዘው ስለሚወለዱ፣ ምክንያቱም የአዳም ልጆች ናቸዋ። እንግዲህ ሌላ ከየትም ከሌላ ቦታ አይመጡ፣ የአዳም ልጆች ናቸው። እሺ፣ እመቤታችንም ይህንኑ ሞት የተፈረደበትን የአዳም ስጋ እኮ ይዛ መጥታለች። ግን ምንም አይነት እንከን አታይባትም። ኃጢአት የለባትም፣ ምናምን ነውር የለባትም፣ እድፈት አታገኝባትም። ግን ሞት የተፈረደበትን ስጋ of course ይዛለች። ያው ከአዳም ነው፣ የአዳም ልጅ ናት እመቤታችን after all። ስለዚህም እመቤታችን ሞትን ቀምሳለች፣ ሞትን ይዛለች ወይም ሞታለች። ምንም እንኳን ጌታችን ደግሞ ስጋዋን ደግሞ ቢያፈልሰውም ማለት ነው፣ ቢያነሳውም። ሰው የሞተችው ለምንድን ነው? እንደ ማንኛውም ሰው ሞት የተፈረደበትን ስጋ ይዛ ስለተወለደች። በስመ አብ፣ ይሄ በጣም ግልጽ ነው። ከዚህ ውጭ ሞት የተፈረደበትን የአዳምን ስጋ እመቤታችን አልያዘችም የሚል እኔ ከውጭም ከሀገር ውስጥም አባቶች ለማየት እስከሞከርኩት አንድም አይቼ አላውቅም። እንደዛ ብሎ የሚያስተምር ከሆነ ይሄ እንግዳ ትምህርት ሊሆን ስለሚችል ጥንቃቄ የሚፈልግ ይመስለኛል። እኔ እንግዲህ ሰው ከዛ አንጻር ልንመለከተው ይገባል። ይቆያል።
እንግዲህ የተወዳጁ ቤተሰቦቻችን፣ ወንድማችን አኬ ያነሳው ሀሳብ እንግዲህ እንዳደመጥን ነው። ነገር ግን ጉዳዩ በማህበራዊ ሚዲያ ላይ የወጣ ሆነና በርካቶቹን ግራ እያጋባ ይገኛል። እስቲ ወንድማችን ያነሳውን ሀሳብ በተመለከተ በቀጣይ የማስደምጣችሁ መረጃዎች አሉ። ሚኮ ግን የተናገረው ነገር እስቲ እናድምጥ።
ይሄ ልጅ ቁጭ መናፍቅ ነው። በቃ ተሐድሶ ነው፣ መናፍቅ ነው ብል ምን እጠቀማለሁ? ይህንን የመሰለ አስተማሪ፣ የገባውን እውነት ለምዕመኑ የሚያስረዳ አስተማሪ በግድ መናፍቅ አይደለሁም እኔ፣ ተሐድሶ አይደለሁም፣ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አባል ነኝ፣ የክርስቶስ አካል ነኝ እያለ አንተ በግድ መናፍቅ አድርገህ በግድ ተሐድሶ እያልክ ከቤተክርስቲያን ልታባረው ነው። በቃ ችግር ካለ የቤተክርስቲያን አስተምሮ አለ፣ የገባውን እውነት እየተናገረ ነው። ችግር ካለበት ወስዳችሁ በድብቅ የቤተ ክርስቲያን አስተምሮ ተናገሩ። በግድ social media ላይ ሰውን ካልሰደብን፣ ሰውን በግድ መናፍቅ ካላደረግን አትበሉ። ችግር ካለበት በቃ ልክ አይደለም ወንድም አለም ብለህ ስም ጠርተህ ና ብለህ ቢሮ የቤተ ክርስቲያን አስተምሮን በደንብ አድርገህ ትማማራላችሁ እንጂ አደባባይ ወጥታችሁ ምዕመኑም እየተወዛገበ ነው። ሌላው ደግሞ የምዕመኑ ችግርም አለበት። አንዳንዴ ችግር አለባችሁ ምዕመናን። በቃ እናንተ መሰረታችሁ መሆን ያለበት መጽሐፍ ቅዱስና የቤተ ክርስቲያን ወንጌል ትምህርት ነው። በተረፈ ሰው ያለውን ሁሉ መቀበል፣ ያለው ልክ ያለው ስህተት ማለት የለባችሁም። በቃ እስቲ ሰው ከሰው ከምንከተል እስቲ አንድ እግዚአብሔርን መጽሐፍ ቅዱስን እንከተል። በተረፈ አስተምሮቱ ችግር ካለበት ወስደህ በስም ምከረው። እንዴ ይህን የመሰለ ጥሩ መምህር ነው፣ ጎበዝ ነው። በግድ ደግሞ መናፍቅ ነው ብላችሁ በግድ ልታስወግዙት ነው እንዴ? ተረጋጋ እንጂ።
እርግጥ ማህበራዊ ሚዲያ ላይ በጣም የተበራከቱ ያሉ ሀሳቦች አሉ። አኬ ላይ የተዘመተበት ይገኛል። ስለዚህ ወንድማችንን ምናልባት የተሳሳቱ ስህተቶች እንኳን ካሉ ማረምና እውነተኛውን አስተምሮ መንገድ የተሻለ ነው። ከዛ ውጭ ግን ያልተገቡና እውነታ ላይ ያልተንተራሱ ሀሳቦችን ይዞ ማራገብ አግባብነት የለውም። ለመሆኑ ሊቃውንት አባቶቻችን ከጥንተ አብሶ ነገር ጋር በተገናኘ ምንድን ነው የውርስ ኃጢአት ነው ጥንተ አብሶ ማለት ምን ይላሉ የሚለውን እስኪ እናስደምጣችሁ። በቅድሚያ መጋቢ ሐዲስ ዶክተር ሮዳስ ታደሰ።
እዚህ ላይ እንደው ተመልካቾች ልብ ሊሉት ወይም ይህን ክፍል የሚያነቡ ሰዎች ቅዱስ ጳውሎስ እዚህ ላይ የተናገረው ስለሚሰራ ኃጢአት እንጂ ስለ ውርስ ኃጢአት አይደለም። ስለ ውርስ ኃጢአት አይደለም። ምክንያቱም ይሄ ጥንተ በደል የወረስነው እንጂ የምንሰራው ኃጢአት አይደለም። ቅዱስ ጳውሎስ ምንድን ነው ያለው? ኃጢአትን ሰርተዋል አለ እንጂ ኃጢአትን ወርሰዋል አይደለም ያለው። እየተናገረ ያለው ስለሚሰራ ኃጢአት ነው ማለት ነው። እንግዲህ ያለ ዘርፉ መጥቀስ ማለት ይሄ ነው። ከቅዱሳት መጻሕፍት ጋር አለመናበብ የሚፈጥረው መደነባበር የሚያመጣው ነገር ይመስለኛል። ቅዱስ ጳውሎስ የተናገረው ኃጢአትን ሰርተዋል አለ እንጂ ኃጢአትን ወርሰዋል አይደለም ያለው። ስለዚህ ፍጹም የሚያስኬድ ጥቅስ አይደለም። እንኳን ጸጋን የተመላሽ ምልዕተ ጸጋ የተባለች ቅድስት ድንግል ቀርቶ ንጽሐ ጠባይ ያላደፈባቸው ሕፃናት 1 ዓመት፣ 2 ዓመት፣ 3 ዓመት የሞላቸው ሕፃናት መቼ ኃጢአት ሰሩ? ለሕፃናቱም የማያስኬድ ጥቅስ ነው። እንኳን ወደ እመቤታችን ቀርቶ።
አሁን ይሄ ጥንተ አብሶ የሚባለው ከውስጥም ከውጭም ነው ብዥታ የሚፈጥረው ማለት ነው። ከውስጥ ሲባል ያው ይህ ምንድን ነው የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን እና አኃት ቤተክርስቲያን የሚባሉትን ሁሉ ጨምሮ ብዙ ክርክር ተነስቶ ሌሎችም ደግሞ አለባትም የለባትም የሚል ጽሑፍ ሁሉ ተጽፎ ነበር ባለፈው ዘመን ማለት ነው። የሆነው ሆኖ ወደ ዋናው ነገር ስንገባ ድንግል ማርያም ሙሉ በሙሉ ጥንተ አብሶ የለባትም። ደግሞ አለሁ ድንግል ማርያም ጥንተ አብሶ የለባትም። ጥንተ አብሶ በሌላ ነገር ሲገለጥበት መርገመ ሥጋ መርገመ ነፍስ ማለት ነው። ይሄ ደግሞ የመጣው በአዳም በደል ምክንያት ነው። ስለዚህ ድንግል ማርያም ግን ከዚህ ንጽሕት ናት ነው። ወደ መጽሐፍ ቅዱስ ማብራሪያ ስንሄድ ብዙ መሄድ አያስፈልገንም። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርስኪ፣ አንቺ ከሴቶች ሁሉ ተለይተሽ ቡሩክት ነሽ፣ የማኅፀንሽ ፍሬም ቡሩክ ነው ተብሏል። እንግዲህ ተመልከቱ፣ አሁን ከማን ጋር ነው ያነጻጸራት? የእሷን ድንግልናና ማን ነው የእሷን ንጽሕና ከማን ጋር ነው ያነጻጸራት? ከራሱ ከእግዚአብሔር ጋር ነው። ከራሱ ከልጇ ከኢየሱስ ክርስቶስ ጋር ነው። በአንድ አንቀጽ፣ በአንድ ምስጢር፣ በአንድ ዘይቤ ነው የገለጣቸው። አንቀጹ እሷን ቡሩክት አላት። የእሱን ቀድሞ መሰከረ። እሱን ደግሞ በዚያው አንቀጽ ሳይቀይር ደግሞ ቡሩክ አለው። ስለዚህ ከርግብ ርግብ ነው የሚወለደው፣ ሌላ ምንም ነገር አይወለደው። የርግብ እናቱ ርግብ ናት፣ ሌላ ቡላ ልትሆን አትችልም። ስለዚህ የኢየሱስ ክርስቶስም እናቱ የንጹሐ ባህሪ የኢየሱስ ክርስቶስ እናት ማናት? ራሷ ድንግል ማርያም ነች። ንጹሐ ማለት ነው። ርግቡ እሱ ነው፣ ርግቢቱ እሷ ናት። ቡሩክ የተባለ እሱ ነው፣ ቡሩክት የተባለች እሷ ናት። ይህንን ዘይቤ ሳንገለብጥ ደግሞ ስንመለከተው ቡሩክ የተባለ እሱ ነው፣ ቡሩክት እሷ ናት። በቃ በአንድ አንቀጽ፣ በአንድ ዘይቤ፣ በአንድ ምስጢር፣ በአንድ ንባብ ማለት ነው። ስለዚህ ይህ ብቻ ያስረዳል። መጽሐፍ ቅዱስ ይሄ ነው። ቅዱስ ሉቃስ በምዕራፍ 1 ላይ የተናገረው ማለት ነው። ኤልሳቤጥም የደከመችው ይህንን ነው። እንግዲህ ወመልአ መንፈስ ቅዱስ ላዕለ ኤልሳቤጥ ነው የተባለው በወቅቱ ማለት ነው። ከዚያ በፊት የማታውቀው መንፈስ ቅዱስ በአንደበቷ ሞላና ይህንን ነገር ነው የተናገረች። ቡርክት አንቲ እምአንስት ወቡሩክ ፍሬ ከርሥኪ። በዓይነ ሥጋ ያየቻት ድንግል ማርያምን ቡርክት ነሽ ካለች በኋላ በማኅፀኗ ያለውን ኢየሱስ ክርስቶስን ደግሞ ቡሩክ ነው አለች። ከዛ ቀጥላ ደግሞ የአምላክ እናት እኮ ነሽ አለች። እዚያ በኋላ ታዲያ በአምላክ አምላክ የተጠቀለለበት ማኅፀን ያደረበት ሰፋዲ በአባቶቻችን አነጋገር ያው ቡሩክ ነው። የኤልሳቤጥ ነው የተነገረው። እና ከዛ በኋላ ይህንን ይዘው ነው እንግዲህ አባቶቻችን እንዲሁ እኔ ከሃይማኖት እንኳን ውጭ የሆኑት እውነት ለመናገር በዚህ ያምናሉ። ምክንያቱም እሱን ቡሩክ ብሎ እሷን ቡሩክ ካላት ድንግል ማርያም በምንም በምን ጥንተ አብሶ የሌለባት፣ መርገመ ሥጋ መርገመ ነፍስ ያልተቀላቀለባት ቡሩክ ቅድስት ናት፣ ከጥንተ አብሶ ንጽሕት ናት ብለው ከሃይማኖት ውጭ ያሉት ሁሉ እንደሚያምኑ እኔ ከሆነ ሰው ጋር በቃለ መጠይቅ እንደዚሁ ስንወያይ ነግሮኛል። ይህንን አንክድም ብሎኛል። የሆነ ሆኖ ወደ እኛ ስንመጣ የኛ ያለው ቤተ ክርስቲያን አስተምህሮ እሱ ነው። እሷም ቡሩክ ናት፣ እሱም ቡሩክት ናት። ቡሩክ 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 ቡሩክት የሚለው የምደጋግመው ወድጄ አይደለም፣ በየትኛውም ሰው ልቦና እንዲሰርጥ በዚያውም ላይ የመጽሐፍ ቅዱስ ቃል ስለሆነ ሰው ሁሉ ከኢየሱስ ክርስቶስ ጋር አገናኝቶ ንጽሕናዋን እንዲረዳ ፈልጌ ነው እንጂ ይህ ትናንትና ገና ፊደል አቡጊዳ ስንማር የቆጠርነው ቃለ እግዚአብሔር ነው ብለን እንደው ምስጢሩን ሳንረዳ ንባቡን ብቻ አንብበን መሄድ የለብንም። አሁን እዚህ ተነስተን እንግዲህ የሊቃውንትን ቃል እንትን ማለት እንችላለን። እንዲያውም መጽሐፈ ምስጢር አባ ጊዮርጊስ ዘጋስጫ አንድ የሚያነሱት ትልቅ ነገር አለ። እመቤታችን ይሄ በ8 ቀን ወአመ ተፈጸመ መዋዕለ ንጽሐ በሴቶች ልማድ እንትን ይሄ ከተፈጸመ በኋላ ወደ ቤተ መቅደስ ገባች ይህ ብሎ በሉቃስ ወንጌል ተጽፏል። እሱንን ይቃወማሉ አባ ጊዮርጊስ። ምንድን ነው የሚሉት? ድንግል ማርያም እኮ ልማደ አንስትና ርስሐተ ኃጢአት የሌለባት ናት። ስለዚህ በሴቶች ልማድ እንዴት ይሄ መዋዕለ ንጽሐ የንጽህናዋ ዘመን ካለፈ በኋላ ወደዚያ ሄደች ይላሉ። ንጸውዖ ለሉቃስ ከመ ይንግረነ ዘንተ ምስጢረ ነው። እስቲ ሉቃስን ፈልጉልኝ ይላሉ አባ ቅዱስ ጊዮርጊስ በትህትና በአክብሮት ከኔ በላይ ቅዱስ ሉቃስ የሚያብራራው ምስጢር ካለ እሱን ጥሩልኝ ይላሉ፣ በምናብ ማለት ነው። እነሱ ይንገረኝ፣ ለእኔ ግን ይሄ አይስማማኝም ይላሉ ሊቃውንቱ። ምክንያቱም ወንጌላዊ ከጻፈው በኋላ ሊቁ ይልቅ በዘበዘው፣ ሊቁ ይልቅ ሰማየ ሰማያት ደረሰበት። እንዲህ ሌሎች እኮ ኦሪታውያን ሴቶች እኮ ቢሄዱ የራሳቸው ርስሐትና እድፈት ስላለበት ነው። ድንግል ማርያምማ ለዘላለም ንጽሕት ናት፣ እንዴት በዚያ ልማድ ሄደች ይላለናል ቅዱስ ሉቃስ። ስለዚህ ንጸውዖ ለሉቃስ ወንጌላዊ ከመ ይንግረነ ዘንተ፣ ይህንን ሊነግረን ቅዱስ ሉቃስ እንፈልገዋለን ይላል። አሁን ይህንን ሊነግረን በእርግጥም መንፈስ ቅዱስን ከመፈለግ ያለፈ ሌላ ነገር የለንም። እኛ የምናውቀው ከዘር ንጽሕት መሆኗን ነው። እና ከዚህ ቀጥሎ ነው እንግዲህ ቅዱስ ቴዎዶጦስ ምንድን ነው የሚል? እግዚአብሔር ቃል ሰመያ ወላዲቶ ወፂኦ እምከርሣ ዘእንበለ ይትበተክ ድንግልናሃ፣ ማኅተመ ድንግልናዋ ሳይለወጥ ማኅተመ ድንግልናዋ ሳይፈርስ ከእሷ ተወልዶ አለ እናቴ ብሎ ጠራት። ይህን ብሎ አላበቃም። ወኢረኵሰት በምንትኒ እምዘፈጠራ፣ ከፈጠራት ጀምሮ አለ፣ ከፈጠራት ጀምሮ። እንዲያውም ምንድን ነው ያሉ አባቶቻችን በትርጓሜ እሷን ከፈጠረበት ጀምሮ ብቻ ማለት አይደለም።
ዓለም ከተፈጠረ ጀምሮ ድንግል ማርያም ንጽሕት ናት ሲል ነው ብሎ በሁለት አንድምታ ነው ያሳየው። እምዘፈጠራ ለእሷ ነው። እም የሚለው በነገራችን ላይ ከይላል ጀምሮ ማለት ነው። ይሄ እም የሚለው አገባብ በራሱ ከዚህ ጀምሮ የሚል ትርጉም አለው። ከዚህ ማለት ብቻ ሳይሆን ከዚህ ጀምሮ እምዘፈጠራ እንግዲህ አንቀጹ ዝርዝሩ የሚያሳየው እሷን ነው የሚያሳየው። እሷን ከፈጠራ ጀምሮ ንጽሕት ናት አለ። ከመፈጠሯ በፊት በሕሊና አምላክ ታስባ ትኖር ነበረ። ይህንን ሁላችንም እንቀበላለን። ከፈጠራ ጀምሮ ደግሞ ንጽሕትነቷን ደግሞ ማን ይነግረናል? ሊቁ ያብራራልናል። ስለዚህ ድንግል ማርያም ከጥንተ አብሶ ንጽሕት መሆኗን በመጽሐፍ ቅዱስ ምንሄድ እሷ ቡርክት ናት እሱም ቡሩክ ነው ብሎ ያስረዳን ይበቃናል። በሊቃውንት ደግሞ ስንመጣ ከፈጠራት ጀምሮ ርኩሰት የለባትም የሚለው ያስረዳናል። ይህ ሊሻር ሊሸረሸር አይገባም። ይህንን አውደ ማህተም ይህንን አውደ ምስጢር አልፈን እኛም ሌላ ልንደርስ ከዛ በኋላ ልቦለድ ነው የሚሆነው። ከዚያ በኋላ ፈጠራ ነው የሚሆነው። ከዚያ በኋላ የራስ እይታ ነው የሚሆነው። ከዚያ በኋላ ዶግማነቱን ትቶ የራስ ሀሳብ የራስን ሊቅነት ወይንም ደግሞ የራስን ምንፍቅና መገለጫ ነው ሊሆን የሚችለው እንጂ የድንግል ማርያምን ክብር የሚመጥን ትርጓሜ አይሆንም ከዚህ በላይ ማለት ነው። በተለይ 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 በሊቃውንት አናምንም የሚሉ ሰዎች በቅዱስ ሉቃስ ወይንም በመጽሐፍ ቅዱስ ስለሚያምኑ እሱ ቡሩክ ነው፣ እሷም ቡሩክት ናት። ይህ የክርስቶስን ንጽሕና የእሷንም ንጽሕና የሚገልጥ ግስ ነው፣ የሚገልጥ ምስጢር ነው፣ የሚገልጥ ንባብ ነው። ከዛ በኋላ ምንድን ነው ሌላው ሊቅ ምንድን ነው ያለው? ወበከመ ነፍሐ ውስተ ገጹ ለአዳም መንፈሰ ሕይወት ከማሁ አንቲኒ ሀሎኪ ወኢረሳሕኪ ይላታል። ወበከመ ነፍሐ ለአዳም ውስተ ገጹ መንፈሰ ሕይወት፣ አዳምን እፍ ብሎ መንፈሰ ሕይወት ሲያሳድርበት ከምድርም ሲፈጥረው ንጹሕ ነበረ። መቼም ይህንን ይጠራጠራል ማንም ሰው የለም። አዳምን ሲፈጥረው እፍ ብሎ ከጭቃ ሲፈጥረው ንጹሕ ነበር አለ። በዚያ ልክ ድንግል ማርያምን በከማሁ አነጻጸራት፣ በከመ አነጻጸራት እንደ አዳም ሁሉ አለ። ከማሁ አንቲኒ አንቺም ቢሆን እንደ አዳም ሁሉ ኢረሳሕኪ ርስካት አላገኘሽም። አዳም ከመፈጠሩ በፊት ንጽሕናውን እንደማንጠራጠር ሁሉ አንቺንም ደግሞ በኃጢአት በዋኘው ዓለም ውስጥ ሁሉ ሆነሽ ያንቺንም ይህ ምንድን ነው መርገመ ሥጋ መርገመ ነፍስ አንጠራጠርም ማለት ነው። እንግዲህ ይህ ምንድን ነው አስተኀፈረ ኃጢአተ በዲበ ምድር ወገብረ መርገመ በዲበ ዕፀ መስቀል ወአብጠለ ሞተ እምሲኦል ወነሠተ ሙስና እምውስተ መቃብር የሚል አለ። የሊቁ የአባ ብንያሚ ቃል ነው ይህ ቃል ማለት ነው። አባ ብንያሚ ከዚያም ጋር ማለት ነው ሁሉን ለማለት ብሎ አይደለም። አስተኀፈረ ኃጢአተ በዲበ ምድር የሚለው የአዳምን ኃጢአት ወይንም ደግሞ ይሄ አጠፋ ለማለት ነው። ወገብረ መርገመ በዲበ ዕፀ መስቀል የሚለው ደግሞ ያው በሌሎች የነበረውን መርገመ ሥጋ መርገመ ነፍስ አጠፋ ማለት ነው። ከዚህ ላይ ግን ድንግል ማርያምን ምንም የሚያካትት ወደ ላይም ወደ ታች ብንሄድ አናገኝም። ቅድም ቅዱስ ቄርሎስ ማነው ቴዎዶጦስ ያለው ማለት ነው እምዘፈጠራ ከፈጠራ ጀምሮ ድንግል ናት ባለው ነው የሚጠቃለል ማለት ነው። እንደው አንዳንዶች ይህን አንስተው አይ ሊቃውንት የሆኑት ክፍል ወገብረ ምንድነው አስተኀፈረ ኃጢአተ በዲበ ምድር ነው፣ በዚህ ምድር ኃጢአት ነበረበት ብሏል ተዘርቷልና ድንግል ማርያም ደግሞ በዚህ ምድር ስለሆነች የግድ ጥንተ አብሶ አለባት እንላለን የሚሉ ስላሉ ይህንን ቃል የምንንካው ብዬ ነው። ይሄ ድንግል ማርያምን ምንም የማያካትት ቃል ነው። አባ ብንያሚን ማንም ሊቅ አውጥቶ ማንበብ ይችላል፣ ሃይማኖተ አበው ላይ ማለት ነው። ስለምንም አይናገርም። ስለ ኢየሱስ ክርስቶስ ማዳን፣ ስለ ነገረ ድህነት ነው የሚያጠቃልል እንጂ ከጥንተ አብሶም ጋር አያያይዘውም። እና ይህንም ራሱ መቼም እንግዲህ መጽሐፍ በየፈርጁ በየፈርጁ ነው የሚሆነው። የአንዱን አንስተን አንዱ ብንጠቅሰው ምስጢር ያፋልሳል፣ ምስጢር ያፋልሳል። እና የአባ ብንያሚን የምንረዳው የመድኃኒታችን የኢየሱስ ክርስቶስን ነገረ ድኅነት የተናገረበትን ነው። የቅዱስ ቴዎዶጦስን ደግሞ የምንረዳው ደግሞ የድንግል ማርያምን ንጽሕና የገለጠበትን ለይተን መረዳት ይገባናል። ቅድም አሁን መምህር በደንብ ያብራሩት ሁሉም ሰው ተካፍሎ በደለ ይላል አይደል? ሁሉም ሲባል እኮ ማለት ነው ዓለም በጠቅላላ ማለት አይደለም እንዴ። አንድ አባት እኮ ሁላችሁም ገብታችኋል ቢል ልጆቹን ብቻ ነው እንጂ ወደ ቤት አሁን ሁላችሁም ልጆች ገብታችኋል ወደ ቤት ቤቱን ልዝጋው ብሎ ቢናገር ማለት ነው የእሱም ቤተሰቦች ነው እንጂ ጎረቤቱን አይወክልም። ድንግል ማርያምም እንደዛ ነው።
ለመምህራኖቻችን እግዚአብሔር አምላክ ቃለ ሕይወትን ያሰማልን። ከዚህ ጉዳይ ጋር በተገናኘ ሌላው ዓለም ምንድን ነው የሚቀበለው የሚለውን በጥቂቱ የተወሰነ ያህል ደቂቃ እንቀበልና ሊቀ ሊቃውንት ስሙር አላምረው ያስተላለፉትን መልእክት እንከታተል።
አንደኛው እመቤታችን ቅድስት ድንግል ማርያም ቤዛ ተከፍሎላታል ወይስ አልተከፈለላትም የሚል ነው። ሁለተኛው ጥንተ አብሶ የለባትም ለማለት መጽሐፍ ቅዱሳዊ ማስረጃችን ምንድን ነው? በመጽሐፍ ቅዱስ ማስረጃዎች ብትሰጥ።
ቤዛ ተከፍሎላታል የሚለው እውነት ነው። ድንግል ማርያምም መድኃኒቴ ትለዋለች ክርስቶስን። ምናልባት ያው እንዳይሰፋ ብለን እንዳይሰፋ አደረግ ነው እንጂ እንኳንስ ድንግል ማርያም ነገረ ስቅለቱ ነገረ ስጋዌ የማይመለከታቸው ቅዱሳን መላእክት እንኳን ያው በልደቱ ሲዘምሩ አይተናቸዋል። ስብሐት ለእግዚአብሔር በሰማያት ወሰላም በምድር የሚለው ዝማሬ መላእክትና ሰዎች አንዱ ነው ያመሰገኑበት ነው። ስለዚህ ድንግል ማርያም ደግሞ የአዳም ልጅ ናት። ስለዚህ ይሄ ቤዛነት የእግዚአብሔር ሰው መሆን በእሷ በኩል የሆነ ነው፣ ለእሷም የሆነ ነው። አጭሩ መልስ ይሄ ነው።
ስለዚህ ጥንተ አብሶ አለባት የሚለውን ሀሳብ እንትን አይልም፣
አይቃረንም ወይ ነው
እኮ የለባትም የሚለው
እኮ ለሚለው አይቃረንም ወይ ነው መልሱ ጥያቄ ይመስለኛል።
ምክንያቱም ቤዛ ከተከፈለላት የጥንቱ በደል አለባት የሚለውን ሀሳብ
እኮ አሁን ለምሳሌ ቃል በቃል እንደውም
ምናልባት አያይዘህም ለምን ሞተች? የሞተችው ያው ሞት የኃጢአት ውጤት እንደሆነ እናውቃለንና
ትክክል ነው። እውነት ነው፣ እውነት ነው። አሁን ጥያቄን አቀለልክልኝ። እንደውም ጥሩ ለምን ሞተች ስትለኝ ማለት ነው። እኔ እንደውም ሉቃስ የተለመደ ጥቅስ አለ፣ እስመ ርእየ ሕማማ ለአመቱ የሚለው ሉቃስ 1 ላይ ያለው የባሪያውን ውርደት አይቷልና የሚለው እውነት ነው። የባሪያውን ውርደት ማለት እንግዲህ ምናልባት አንተ የማታምንባቸው መጻሕፍት ሊሆኑ ይችላሉ እንጂ ለምሳሌ እመቤታችን ርኅራኄት ከሚያሰኛት አንዱ ለውሻ ማዘኗ ነው። በእርግጥ ፈረንጅ ሲያደርገው አይደንቀንም። ፈረንጅ ገንዘብ ሀብቱን ሲናዘዝለት ለውሻው የማይደንቀው ዓለም እመቤታችን ለውሻ አዘነች ስንል ምናልባት አንዳንዶች ወይ የሌለ ነገር ሊሉን ይችላሉ። ግን ችግር የለውም። ዞሮ ግን ርኅራኄት በኦርቶዶክስ ቤተክርስቲያን ታሪክ ርኅራኄት ከሚያሰኛት አንዱ ይሄ ነው የውሻ። ምናልባት አንተም ብዙ ያየኸው ያነበብከው ይሆናል እና ርኅራኄተ ልብ ናት። እንኳን ለሰው ለሌላ ፍጥረትም የምታዝን የሚያዝን ልብ ያላት ናት ለማለት ነው። እና አንደኛ ደቂቀ አዳም በመርገም ውስጥ ናቸው፣ በኃጢአት ውስጥ ናቸው። አንዳንዶቹ ከዚህ ጋር ተያይዞ ትውልድ ሁሉ ብፅዕት ይሉኛል፣ ራሷን እንዴት ታመሰግናለች? አይደለም፣ ስለ ራሷ አይደለም፣ በሷ በሆነው ምክንያት ነው ትውልድ ሁሉ ብፅዕት የሚላት። ምናልባት ከአውድ እንዳልወጣ እኔም ልጠንቀቅና ምን ለማለት ነው የባሪያይቱን መዋረድ አይቷልና ሲል የሔዋን በደል የእሷ በደል ነው፣ ምንም ሌላ ነገር አይደለም። የእሷ በደል ነው ስል የሔዋንን መርገም የማይመለከታት አድርጋ አታየውም። እናት አባቶቿ በኃጢአት ተይዘው አባቶቿ ሲኦል ወርደው የማይመለከታት ይሄ ነገር ግድ የማይሰጣት እናት ልትሆን አትችልም። ስለዚህ በሌሎቹ ተገብቶ መናገር በመጽሐፍ ቅዱስ በጣም የተለመደ እና የታወቀ ነገር ነው። ይሄ ከዚህ አንጻር መታየት አለ። ልክ እስመ ርእየ ሕማማ ለአመቱን በምናይበት አውድ ነው ይሄኛው አንተ ያልከው የሚታየው ለማለት ፈልጌ ነው። የባሪያይቱን መዋረድ አይቷልና የሚለው።
ስለዚህ በሌሎቹ ተገብታ ነው እንጂ
ከኃጢአት ከመርገም አንጻር ለእሷ ይሄ ጥያቄ አይደለም
እኮ። ማለት ቤዛ ከተከፈለላት ቤዛ ተከፍሎላታል ብለህ ካልክ ጥንተ አብሶ አልነበረባትም ማለት እንዴት ይቻላል?
ይሄ ቤዛነት አልኩ እኮ ተከፈለላት የሚለው ኃጢአት ኖሮባት አይደለም። ነገር ግን አባቶቿ እስመ ርእየ ሕማማ ለአመቱ ማለት
እኔ እኮ የጠየቅኩህ ስለ አባቶቿ ሳይሆን ስለ ራሷ ነው ተከፍሎላታል ካልክ
እኮ። ስለ ራሷ በቃ ከመርገም አንጻር አይደለም። ይሄ መከፈል ማለት ለሷ ለእመቤታችን ሲሆን ከመርገም አንጻር አይደለም የሚታሰበው። መርገም በያዛቸው ወላጆቿ፣ አባቶቿ፣ እናቶቿ ነው እንጂ ከመርገም አንጻር ከሆነ በእመቤታችን ላይ አናየውም ነው። ምናልባት ለምን ሞተች የሚለውን ሳብራራ ለምን ሞተች የሚለው ክርስቶስ ለምን ሞተ ጥንተ አብሶ ኖሮበት አይደለም።
አይ ክርስቶስማ ስለ ኃጢአታችን እንደሞተ ግልጽ ነው።
ሞቷል።
መሞት አይገባውም።
ሞት የሚለውን ብቻ ነው አሁን ስለ የሚለውን እንተውና ሞቷል። መሞት በራሱ ኃጢአት ቢሆን ክርስቶስ ነው መሞት የሌለበት።
አይ እንደሱ አይደለም። ይኸውልህ ክርስቶስ እኮ ኃጢአት የለበትም፣ ኃጢአትን አላደረገም፣ ኃጢአት እንደውም አላወቀውም። ግን ስለ ኃጢአታችን ሞተ ነው የሚለው መጽሐፍ ቅዱስ። ሞተ ዘይመውት ነው አይደል?
እውነት ነው።
መሞት አልነበረበት፣ መሞት ያልነበረበት ፍጹም ሰው ኃጢአትን ያላደረገ ፍጹም ሰው ቢኖር ጌታችን ኢየሱስ ክርስቶስ ነው። ግን የእኛን ኃጢአት ተሸክሞ ስለኛ ሞተ።
ስለዚህ የሞተበት ዓላማ
ዋናው አውድ ግን ልነግርህ የፈለግኩት ለድንግል ማርያም ሞተች ወይም ደግሞ አረፈች የሚለው ሞተ ቃል የሚለውን ቃል ብዙዎቹ ይፈሩታል እና ሞት ማለት መለየት ማለት ነው እንጂ ሌላ ነገር የለውም። በዚሁ አጋጣሚ ሞት ማለት ሞተ ወኬዶ ለሞት እንለዋለን ለክርስቶስም እና ሞቱ ሞተ ሞተች ሲባል አረ ሞት አይባልም አረፈ ብለው ሊያርሙ የሚሞክሩ ሰዎች አሉ። እንደዛ ነው፣ ስህተት ነው። ሞተ ብንልም ችግር የለውም። ለማንኛውም ግን ክርስቶስ ሞተ ካልን ስለ ኃጢአታችን ነው፣ እውነት ነው። ግን ሞተ የሚለውን ቃል ስለያዝን ክርስቶስ ከሞተ ድንግል ማርያም ሞተች ምንም ሊደንቀን አይችልም።
እሱ ሳይሆን የሞተችው ለምንድን ነው? አሁን እኮ ጥንተ አብሶ ባይኖር ባልሞተችም ነበር ነው የኔ ሙግት።
Okay እኮ እሱ ጥንተ አብሶ ማለት እንበልና ያው ግልጽ ነገር እናንሳ።
አንዱ እንትን እሱ ነው።
ለምሳሌ አሁን የምንኖርበት ዓለም ላይ ሴቶች በጭንቅ ይወልዳሉ አይደለም? የዕፀ በለስን ከመብላት ጋር ተያይዞ የመጣ መርገም ነው በሔዋን በኩል አይደለም?
እኔ እንደሱ
በሕማም ለድ ይወልደኪ ይኩን ምግባእኪ ኀበ ምትኪ። ይኸው መጽሐፍ ቅዱስ መነሻው ይሄ ነው። ዘፍጥረት 3 ላይ ውለጂ አለ።
በጭንቀት መውለድ
ያ ወደ እህቶቻችን ወደ እናቶቻችን መጣ። መርገም አልጠፋም ልንል ነው?
መርገም
አንልም። በተመሳሳይ መልኩ ሞት ሰው ሞተ ስንል ያንን መርገም አለ ብለን ለይተን ሞት ሲሆን መርገም አልተሻረም ልንል፣ የእናቶችን ምጥ ስናይ እሱማ ተሽሯል እንዲሁ አጋጣሚ ሆኖ ነው እንጂ ልንል አይደለም። የተሻረ ሞት፣ ኃይሉን ያጣ ሞት ድንግል ማርያም ብትሞት ምንም ሊደንቅ አይችልም ለማለት እና ከመርገም ጋር የሚገናኝ አይደለም ለማለት ፈልጌ ነው።
አይ ሞት የኃጢአት ውጤትም ስለሆነ
እኮ ምጥ የኃጢአት ውጤት ነው፣ ግን እናቶቻችን ያመጣሉ። መርገም ኃጢአት ስላልጠፋ ነው።
አይ አይደለም።
በተመሳሳይ መልኩ መሞት እንደ ምጥ ውሰደው። ሰው በዚህ ዓለም ሲኖር አምጦ ወይም ደግሞ ወደ መቃብር ወርዶ ወደ አዲሱ ዓለም መሄድ አለበት። ይሄ በትርጓሜያችን የበደለ ስጋ ወደ ገነት ተመልሶ አይገባም የሚል አለ። የበደለ ስጋ ወደ ገነት ተመልሶ አይገባም ማለት በአካለ ነፍስ ይሄዳሉ። አሮጌ ስጋ ከሆነ ይህ አዲስ ስጋ ወይም ደግሞ በአዲስ ስጋ ሳይነሱ ወደ ገነት አይኬድም ነው፣ ወይም ደግሞ ወደ መንግስተ ሰማያት አይኬድም። ስለዚህ ድንግል ማርያም ሞተች ስንል ከመርገም ጋር ከጥንተ አብሶ ጋር የሚገናኝ ሳይሆን ልክ እህቶቻችን እናቶቻችን በጭንቅ እንደሚወልዱት በጭንቅ ሲወልዱ መርገም አለባቸው እንደማንል ሁሉ ስላማጡ ስለተጨነቁ ድንግል ማርያም ሞተች ስንልም ከመርገም ጋር የሚገናኝ አይደለም። በክርስቶስ በልጇ መንገድ ሄደች ነው የምንለው።
አይ ሞት ግን የኃጢአት ውጤት መሆኑን ከመጀመሪያ ጀምሮ ያው የሚታወቅ ነገር ነው። እንደገና ሰው ወደዛኛው ዓለምም ደግሞ የሚሸጋገርበት መንገድ ነውና ከጥንተ አብሶ ለይተን ለማየት ትንሽ ያስቸግራል።
እኮ መልስልኛ፣ ምጥ ለምን ያምጣሉ ሴቶች? እሺ
እሱማ ያው እንዳልከው መርገም ነው።
አልተሻረም?
መርገሙ ተነስቷል። መርገሙ
እኮ ለምን ያምጣሉ?
ያው ማማጥ ብቻ ሳይሆን እኮ ይሄ በጥረህ ግረህ ብላ የሚለውም
እሱም አለ። ለምን አልጠፋም? እሱ ለምን አልጠፋም ብለን እንጠይቃለን። አሁን ሞት ላይ ከመጣ ይሄኛውንም ልንጠይቅ ነው። ለምን
አሁን እንዳልከው ቅድም ወደ ተሻለው ዓለም ሊወስደን እግዚአብሔር በክርስቶስ በኩል ያዘጋጀው ሌላ አዲስ ሕይወት እንዳለ ያው እናውቃለን። ሞት ግን በዋናነት የኃጢአት ውጤት ነው። የኃጢአት ውጤት ስለሆነ ምክንያቱም ኃጢአት ያልሰራ ሰው መሞት የለበትም። ኃጢአት ያልሰራ ስለሌለ ግን ነው ያው ሰው የሚሞተው።
ኃጢአት ያልሰራ ሰው መሞት የለበትም። ኃጢአት ያልሰራ ሰው ማማጥ የለበትም ነበር።
አይ እሱማ ሰው ሁሉ ኃጢአተኛ ስለሆነ እኮ
አሁን ክርስቶስ ዋጋ ከፈለልን እኮ ነፃ ወጣናል ከመርገም።
ልክ ነው።
ለምን እናመጣለን ታዲያ? እህቶቻችን
እሱ ውጤቱ እኮ ነው። አሁን ይኸውልህ ይቅር ብሎናል፣ ይቅር ብሎናል። ግን የኃጢአት ውጤት መታየቱ አይቀርም።
አሃ ስለዚህ የሆነች ነጥብ አለች ማለት ነው፣ ያልጠፋች ያልተሻረች መርገም።
አሁን ለምሳሌ አንድ ሌባ ሲሰርቅ ቢመታ እና ወይ እጁ ቢቆረጥ ያ ላይፈወስለት ይችላል። እግዚአብሔርን ምሕረት ቢጠይቅ ግን እግዚአብሔር ይቅር ይለዋል።
አይ እግዚአብሔር ሲያድን ለእግዚአብሔር ፈውስ እኔ የምረዳው በቤተክርስቲያን አባቶች የሚነገሩኝ ለማዳኑ ጠባሳ የለውም።
እንደዚህ አድርገንም ልናየው እንችላለን።
ባጭሩ የምንረዳበት መንገድ አሁን ሌላ ነው። በነገራችን ላይ የአዳም መርገም አሁን ይሄ ራሴ ልመልሰው ብል የአዳም መርገም አካላዊም ስነ ልቡናዊ ምልክቶችን ጥሎ አልፏል። ያ ማለት ግን በነፍሳችን ላይ ምንም ፋይዳ የለውም። ምልክቶች አሉ ነበርን የሚሉ አንዳንድ ነበርን የሚያስታውሱን ነገሮች አሉ። ከነበር ባለፈ ምንም ፋይዳ የሌላቸው ሐውልቶቻችን ናቸው የሚሆኑት። መቼም ሐውልት ከተገነባለት በኋላ ሐውልቱ ነበር እንጂ የሐውልት ሰው ሆኖ ሊመጣ አይችልም። የአንድ የሂትለርን ሐውልት ብናየው ልናየው እንችላለን። ያ በቃ ዛሬ እነዚህ ነገሮች ሐውልቶቻችን ናቸው። ከዚያ ውጪ ድንጋዩ ወይም የገዢዎች ሐውልት ተነስቶ ስጋ ለብሶ ሰው ይገዛል ወይም ደግሞ እንደ ጥንቱ ምንም ይሰራል ልንል አንችልም። ሞት ማለት አሁን የትኛውም መርገም ልክ ሐውልት ብለን እንይዘዋለን። ምንም ስልጣን የለውም በእኛ ላይ፣ ምንም የለውም። ግን ምስክራችን ነው፣ ታሪካችን ነው። በመጽሐፍ ቅዱስ የምናነበውን ነገር አካላችን ላይ አትሞታል። ያ ማለት ምንድን ነው? እናስታውሰዋለን። ኃጢአትን እያሰብን ወደዛ ኃጢአት እንዳንሄድ ለእኛ ቋሚ የስራ ትምህርታችን የተግባር መምህራችን ሆኖ ይቀጥላል። እና ሞት ማለት ባጭሩ ለእኔ እንደ ምጥ፣ ጥረህ ግረህ ብላ እንዳለው እንደ መጣር እንደ መጋር ነው እንጂ የተለየ የመርገም ምልክት ሊሆን አይችልም። እንዲያ ከሆነ ክርስቶስ የሞተው ሞት ዋጋ አጥቷል ማለት ነው። ወይም ደግሞ ኃጢአትን ጨርሶ አላጠፋም እንደማለት ይቆጠራል።
አይ እንደሱማ ሊሆን አይችልም።
ሞት የመርገም ምልክት ነው። ስለዚያ ነው ሰው የሚሞተው ካልከኝ እንደዛ ነው የሚሆነው፣ ወደድንም ጠላን።
የተወዳጅ ቤተሰቦቻችን እንግዲህ የዛሬ መረጃዎቻችን ይህን ይመስላሉ። በቂ ትንታኔውን ከሊቃውንት አባቶች ስላቀረብኩ ምንም የምናገረው ነገር የለም። መረጃው እንግዲህ share፣ like በማድረግ ትብብራችሁን አሳዩ። ከወንድማችን አኬ ጋር በተገናኘ በፍጹም ቀናነት ያልተገቡ ሀሳቦችን ባለማሰራጨት እንቆጠብ የሚል መልእክቴን ለማስተላለፍ ወዳለሁ። ሌሎች መረጃዎችን የማስተላለፍላችሁ ይሆናል። ክብር ምስጋና ለአብ፣ ክብር ምስጋና ለወልድ፣ ክብር ምስጋና ለመንፈስ ቅዱስ አምላክ።